ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? አምልኮ መዝሙርና መዘምራን የሚለው እስከ ሶስተኛው ክፍል ሄደን አሁን ዛሬ አራተኛ እና አምስተኛ ክፍሉን እንቀጥላለን። ያቆምነው በተለይም የመዝሙር ፈጣሪ የእኛ አምላክ ነው ብለን ተነጋገርን። ሁለተኛ ደግሞ የሙዚቃ ፈጣሪም የእኛ አምላክ እንደሆነ ከሕዝቅኤል 28 ላይ በደንብ በማብራራት አየን። ይሄ ሙዚቃው ዙሪያ ስንመጣ ሙዚቃና ሙዚቀኞች በቤተ ክርስቲያን ውስጥ መኖራቸው እጅግ በጣም የሚወደድ ነው። ግን በእነሱ ላይ ጠላት በጣም ስለሚሰራ አንዳንድ ጥንቃቄዎችን በዚህ ትምህርት ማስተላለፍ እፈልጋለሁ። ልክ ስንጨርስ ያቆምነው ይሄ የሙዚቃው በየቤተ ክርስቲያኑ መብዛት ለምን በሚል ነበረ እና እሱ ትንሽ ከምን የተነሳ እንደሆነ ይሄንን ሙዚቃ ሊያበዙ የሚችሉት አንዳንድ ሀሳቦችን ቀደም ብለን ተነጋግረን ከዛም በላይ ደግሞ በዋናነት እግዚአብሔር ራሱ በሙዚቃ ዙሪያ የሰጠውን መመሪያ መጨረሻ ላይ አይተናል። ምን የሚል ነው? ዘሁልቁ 10:7 ላይ እንዲህ የሚል ቃል እግዚአብሔር ተናግሯል። ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ነገር ግን ድምፁን ከፍ አታድርጉ። ይህንን ቃል በድግግሞሽ ብናስተውለው ጥሩ ነው። ጉባኤው በሚሰበሰብበት ጊዜ እግዚአብሔር ግድ የሚለው ለጉባኤው ስለሆነ ጉባኤው በሚሰበሰብበት ጊዜ መለከት ንፉ፣ ነገር ግን ድምፁን ከፍ አታድርጉ። መለከት በሚለው ፋንታ የራሳችሁን የሙዚቃ መሳሪያዎች አስገቡ፣ ግን ድምፁን ከፍ አታድርጉ። እሺ፣ በዚህ ቃል መሰረት ባለፈውም የጠየቁትን አሁንም ልጠይቀው ስለሚጠቅመን ነው። ይህንን ቃል ተናጋሪ እግዚአብሔር ነው። መቼ ተናገረ? በዘሁልቁ ዘመን ድሮ ድሮ ድሮ። ይሄ ቃል መቼ ተፈጻሚነት አገኘ? አሁን በእኛ ዘመን የሙዚቃው መብዛት ተፈጻሚነት ያገኘው በዚህ ትውልድ በዚህ ዘመን ነው። ከዚህ የተነሳ ወጣቶቹ የእግዚአብሔር ቃል እውቀት፣ ጸሎት፣ ይሄ devotion ስለሌላቸው በባዶ ሰውነት የሚሰሩት ስራ ትንሽ ወጣ ይላልና ለነሱ የሚሆን ትምህርት ነው እያዘጋጀን ያለ ነው። ይሄ ስራ ክቡር ስራ ነው። እግዚአብሔርም የፈጠረው ነው። እግዚአብሔር ደግሞ ማስጠንቀቂያ የሰጠበት ነው እና ከዚህ የተነሳ እንደውም መጨረሻ ላይ ያልኩት ምንድን ነው፣ ይሄ መሪዎች ከፊት ስለሚቀመጡ አሁን አሁን የሙዚቃው ጩኸት ጆሮአቸውን በጣም እያስቸገረ ስለመጣ እንደውም ባለፈው ያልኩትን ልበል፣ ከጥቂት ዓመት በፊት አሜሪካ ዳላስ ቴክሳስ ነበርኩኝና ዳንኤል አምደ ሚካኤል ጋር ተገናኘንና ዘማሪ ፓስተር ከሱ ጋር ጥሩ ጊዜ አሳለፍን እና እንዲህ አለኝ፣ ጋሽ ደቤ እናንተ ሀገር ሙዚቃው መሰረታዊ ነገሩን ለቆ ጩኸት ብቻ ስለሆነ በጣም ብዙዎቹን እየጎዳ ስለሆነ አንተም እንዳትጎዳ ይቺን ዕቃ ገዝቼ ልስጥህ ብሎ ጆሮ ውስጥ የምትገባ ነች ገዝቶ ሰጠኝ። እና ፊት በአብዛኛው ፊት ስለሆነ እኛ የምንቀመጠው ይቺን አድርጌ እጠቀማለሁኝ።
እግዚአብሔር ረድቶኛል። እኔንም ግን አገራችን ውስጥ ያሉ መሪዎች ይሄ ላይኖራቸው ይችላል። አንዳንዱ ሲብስበት ጥጥ አድርጎ ነው መጥቶ የሚቀመጠው። ግን ለእንዲህ አይነት ጉዳዮች የሚዳርጉን ነገሮች ምንድን ናቸው? እነሱን ትንሽ ማሳየት እፈልጋለሁ። ሶስት ነገሮችን በዚህ ዙሪያ እናገራለሁ። የሙዚቃው ፈጣሪ የእኛ አምላክ ነው ብለን ተስማምተናል። ሙዚቃውን መኖሩ church ውስጥ ጥሩ ነው ብለናል። ሙዚቀኞችም መኖራቸው ዋናና አስፈላጊ ነው። ግን አንዳንድ ሚስጥራዊ የሆኑ ወደ ምድር እየመጡ ያሉ አስቸጋሪ ነገሮች አሉብን። መቼም የእግዚአብሔር ቃል ምንድን ነው የሚለው? የሰይጣንን ስራ ግለጡ ይላል። የሰይጣንን ስራ እኔ እገልጣለሁ። አሁን ሶስት ነገሮችን በመግለጥ እናገራለሁ። በተለይ በተለይ እኛ ወደ ጥልቅ ወርደን አንዳንድ ምስጢሮችን ወደ ምድር ማምጣት አንችልም፣ አይሆንልንም። ከነሱ ከራሳቸው ሰዎች ወደ ምድር የሚያመጡልን ምስጢራት አሉ። እነሱን አሁን የምናገረው። እንደውም አንድ ሳምንታዊ መጽሔት፣ የጀርመን መጽሔት ላይ ዊሊያም ፍሬድሪክ የሚሉት ሰይጣናዊ ፊልም አዘጋጅ፣ እንግዲህ ከነሱ ሰው ነው። ሰይጣናዊ ፊልሞችን አዘጋጅ የሆነ ሰው እንዲህ አለ። የ shamans ጠንቋዮች synthesizer በሚል ርዕስ ስር የዚህን ሙዚቃ ጅምር ጭምር ነግረውናል ይላል። እንደውም የ shamans ቄሶች ወይም ድቤ ወይም ከበሮ ሙዚቃ ጋር ያያይዘዋል። እንግዲህ ይሄ ሰው ሰይጣናዊ ፊልም አዘጋጅ ነው። እነዚህን ሰዎች ነገረን። ሰዎቹ እነዚህ የ shamans ጠንቋዮች የሚባሉት የሚጠቀሙት በዚህ አሁን ዘመናዊ በሆነው የሙዚቃ መሳሪያ ነው። ለእኛ ሀገር ብርቅ ነው፣ ግን በሌላው ዓለም እንደውም መንገድ ላይ ሁሉ መለመኛ ነው፣ ለመጥፎ ነገርም መጠቀሚያ ነው። እርግጥ ስለዚህ ዕቃ ጥናት እናደርጋለን። እንድትደነግጡ እንድትፈሩ ሳይሆን እነዚህን ዕቃዎች እንደመጡ ቤተ ክርስቲያኑ ሰፍ ብለን አንጠቀምም። እኛ እጅ ላይ ኃይል ስላለ ከበስተጀርባቸው ያለውን ኃይል አመክነን መጠቀም እንችላለን። ይሄ ሰው የገለጸውን አንዱን ተናገርኩኝ። ሁለተኛ በ1973 በጀርመን ምድር ላይ በተደረገ የተወዳጆች ሙዚቀኞች ፌስቲቫል ላይ የታወቀው የሙዚቃ አቀናባሪ ራሱ ከታች ከጥልቅ የሆነ ሙዚቃ፣ ልብ በሉ፣ ወደ ቤተ ክርስቲያን ሰርጎ ለማስገባት ሙከራው ተሳክቷል ይልና ከላይ የሆነ ሙዚቃ በቅርብ ጊዜ ከቤተ ክርስቲያን ይወጣል፣ ይጠፋል በማለት ተንብየዋል። ለዚህም ማረጋገጫ የተጨበጠ ነገር ይናገራል። እንዲህ ይላል። በቅዱስ ቶማስ ሩዶልፍ ቤተ ክርስቲያን የ3 ቀን የሙዚቃ ፌስቲቫል ላይ አብረው የማይሄዱ የማይጣጣሙ ማርክሲዝምንና ክርስትናን ማሞገሱ ይሄ በቂ መረጃ ነው ይላል። የተካሄደው የት ነው? ቤተ ክርስቲያን ውስጥ ነው። ምንድን ነው የተካሄደው? ማርክሲዝምና ክርስትና የማይጣጣሙ እነሱን ቤተ ክርስቲያን ውስጥ ማወደሱ ይሄ በቂ መረጃ ነው ብሎ ይላል። በሶስተኛ ደረጃ በዚህ በሙዚቃው ዙሪያ ሳንወጣ ከበድ ያለ ማስጠንቀቂያ መስጠት እፈልጋለሁ። ያየሁትን፣ የሰማሁትን፣ በእጆቼ የዳሰስኩትን ነው። የዛሬ 40 ዓመት አካባቢ ላይ እኔ እንግዲህ የዛሬ 50 ዓመት፣ 55 ዓመት አካባቢ ነው choir ማደራጀት በቤተ ክርስቲያን ውስጥ የጀመርኩት እና እግዚአብሔር ተናግሮኝ ነው። አንተ የመዘምራን አለቃ እረኛ፣ መንጋው እንዳይናትት ምራ፣ ምከር፣ ተሸከም፣ አሰማራ የሚል መልእክት ስለመጣልኝ በዚህ ዙሪያ ጥናት አደርጋለሁ፣ እከታተላለሁ፣ እግዚአብሔርን ጠይቃለሁ። የሚመጡልኝን ነገሮች ደግሞ ለትውልዱ አስተላልፋለሁ። ለምሳሌ የመጀመሪያ choir ሳቋቁም C የሚባለው 115፣ D የሚባለው 240፣ E የሚባለው 240፣ ጥሩ ጥሩ ፊደሎች ጨረስኩ። A B C D E፣ F choir ስለማይባል ዘልዬ ኢዮሳፍጥ የሚባል choir 260፣ እነዚህን ሁሉ ሳደራጅ የ solo ዘማሪዎችም ጎን ለጎን አሉ፣ እንደነ ዮሴፍ ካሳ፣ ሳሙኤል ተክለ ሚካኤል። ይሄኛው group ነው፣ ወደ 1000 የሚደርሱ፣ እነዚህንም አብሬ አደራጃለሁ። በዛ ወቅት ላይ አገራችን ውስጥ ይሄ እቃ እንግዳ እቃ ነው፣ አልነበረም። ጊታርና አኮርዲዮን ነው። እኔ በአብዛኛው ብዙ የሙዚቃ መሳሪያዎችን ኖታን በማንበብ በእንዲህም ማሰልጠንም እሞክራለሁ እና ሳሰለጥን የ C መጀመሪያዎቹን ይህንን ዕቃ እጃችን ገባ። የመጀመሪያው እኛም ራሳችን አናውቀውም። የመጀመሪያው synthesizer እኛ እጅ ሲገባ እንደውም ስሜን ጠቅሰህ ብታስተምርበትም ችግር የለውም ብሎኝ፣ አሁን እዚህ ጉባኤ ላይ ስሙ መጥቀስ አያስፈልግም። C choir ውስጥ በጣም የታወቀ ሙዚቃ ተጫዋች ነው እና ምን አየን? Synthesizer ኡ ላይ button አለ፣ ማለት ምቶች አሉ። ከ button ኡ መካከል devil sound የሚለውን button አየን በአይናችን። ምን ማለት ነው? የሰይጣን ጩኸት ማለት ነው። ይህንን church ውስጥ on ማድረግ ማለት ምን ማለት ነው? ሰይጣንን ቤተ ክርስቲያን ውስጥ ማስጮህ ማለት ነው። እንዳልኳችሁ እንድትፈሩ እንድትደነግጡ ሳይሆን መፍትሄውን መጨረሻ ላይ እናገራለሁ። ግን ልብ ብላችሁ አዳምጡኝ። ይሄንን አየን። ከዛ ሁለታችን ተነጋገርንና ዝም ብለን እቃዎች እንደመጡ መጠቀም እንደሌለብን፣ ጥንቃቄ ማድረግ እንዳለብን እግረ መንገድ መጀመሪያ እኛ ተማርን። እነሱ ይህንን እቃ ወደ ምድር የሚያመጡልን ለእኛ አዝነው ሊሆን አይችልም። ለራሳቸው ዓላማና purpose ነው። ግን እነዚህን የመሰሉ ድምፆች በኋላ በኋላ የመጡት synthesizer ኦች ላይ ይሄንን ድምፅ devil sound የሚለውን አውጥተውታል። አሁን latest የመጡትን ለምን እነሱ በጣም smart ናቸው። ቶሎ ነገሮችን መለወጥ ይችላሉ። በስውር አስገብተውት ሊሆን ይችላል። ለምሳሌ አሁን waltz፣ reggae፣ disco፣ country፣ pop እያሉ ብዙ ደርድረውልናል። ትርጉሙን ግን አናቅም። እንደውም top ሙዚቃ የሚሰሩ ጠይቄያለሁ። ምንድን ነው እስቲ እኔንም አስረዱኝ ብዬ ስል rhythm ነው የሚሉት፣ ትርጉሙን አናውቀው። ግን ይሄ አሁን waltz፣ reggae፣ disco፣ country፣ pop የሚሉ ሙዚቃዎች እርግማኖች ቢሆኑም አናቃቸው። እግዚአብሔር ያጥፋህ፣ ያደንዝዝህ፣ አይለመንህ የሚሉ እርግማኖች ተጭነውም ቢሆን አናቅም። ያው በኪነ ጥበቡ እግዚአብሔር እየረዳን እያገለገልንበት ነው ያለ። ምን ልላችሁ ነው በዚህ ዙሪያ ይሄ ዕቃ እንደመጣ ቅድም እንዳልኩት ሰፍ ብለን አንጠቀምም። እኛ እጅ ላይ ኃይል አለ። እኛ እጅ ላይ አቅም አለ። ወደ እግዚአብሔር ቤት የሚመጡ አመጣጣቸው source ኣቸው አንዳንዶቹ ከጥልቅም ሊሆን ስለሚችል እነዚህን ከጀርባ ያለ ሀሳባቸውን አመክነን አጥፍተን በጌታ ስም ነገሮቹን ከላያቸው ላይ አንስተን እግዚአብሔር ቤት መጠቀም እንችላለን። ለምሳሌ ወደ ባቢሎን ተማርኮ የሄደ ዕቃ ሲመጣ እዛ ስለረከሰ ቀድሱት ተብሏል። እኛ ቤት የሚመጡ ማንኛቸውም ኤሌክትሮኒክስ ነገሮች የሆኑ መቀደስ አለባቸው። ዝም ብሎ እንደመጡ አንጠቀምባቸው። ይሄ በሙዚቃው ዙሪያ ያለ ሀሳብ ነው። ምናልባት አሁን አሁን ምስጢራዊ በሆኑ ነገሮች ወደ ምድር የሚመጡብን ብዙ ነገሮች አሉ። በሚበሉ፣ በሚጠጡ፣ በሚለበሱ፣ እነዚህ አሁን በምንጠቀምባቸው ኤሌክትሮኒክስ ነገሮች ሁሉ እነዚህን ቂልነት አይደለም፣ ፈዛዛነትም አይደለም፣ ኋላ ቀርነትም አይደለም። እነዚህን እጆቻችንን ጭነን ሀሳባቸውን አመክነን የእግዚአብሔር ሰዎች እግዚአብሔር ቤት ልንጠቀምባቸው ይገባል። ክብር ለእግዚአብሔር ይሁን። ይህንን ያህል ካልኩኝ ይሄ ሙዚቃ በእግዚአብሔር ቤት የሚሰጠውን ጥቅም እናያለን። በጣም ከፍተኛ ጥቅም ነው ያለው። ከእግዚአብሔር ቃል እያጠና ነው ብንሄድ ጥሩ ይሆናል። የመጀመሪያው ይሄ የእግዚአብሔር ቤት የሙዚቃ ዕቃ እግዚአብሔር ስለፈጠረው ምስጢር መናገሪያ ነው። አንድ ሶስት ጥቅሶችን እሰጣችኋለሁ ምስጢር መናገሪያ እንደሆነ። ዜና ቀዳማዊ 15:20 ላይ በመሰንቆ ምስጢር ነገር ያዜሙ ነበረ ይላል። በመሰንቆ ምስጢር ነገር ያዜሙ ነበር። ሁለተኛ በኢሳይያስ 30:31 የበትር ድብደባ ሁሉ በከበሮና በመሰንቆ ይሆናል፣ በጦርነትም ክንድ አንስቶ ይዋጋቸዋል ይላል። እግዚአብሔር ይደባደባል ወይ ልትሉኝ ነው? አዎ ይደባደባል። እዚህ ቦታ ላይ በምን ተደባደበ? በከበሮና በመሰንቆ። በምን ሄደው? በምስጢር ሄደው። ሶስተኛውን ጥቅስ ልንገራችሁ። እናንተም የምትሰብኩበት ርዕስ መዝሙር 49 ቁጥር 4 ላይ ዳዊት እንዲህ ይላል፣ በበገና ምስጢሬን እገልጣለሁ፣ በበገና ምስጢሬን እገልጣለሁ። ይህን ታሪክ እናውቀዋለን። ያው ሳኦል ያበደ ንጉሥ ነው። ይህን ያበደ ንጉሥ የሚያስታግስለት የሚያሳርፈው ይሄ ትንሽ ልጅ ነው እና ዳዊት በተቀቡ ጣቶቹ የሚደረድራቸው ሙዚቃዎች ሳኦል ውስጥ ያለውን መንፈስ ይናገረዋል። ደስ ያሰኘው ነበር፣ ያሳርፈው ነበር፣ ክፉ መንፈስ ከሱ ይርቅ ነበር እያለ መጽሐፍ ቅዱሳችን ይናገራል። በምን ሄዶ? በሚስጥር ሄዶ ይህንን ትልቅ ስራ ሰርቷል። ማጠቃለያው ላይ ስንመጣ እኛ ቤት ይህንን በዚህ መልኩ ቃሉን አውቀን በዚህ መልኩ እንጠቀምበት ይሆን? በኋላ መለስበታለሁ። እሺ፣ ሁለተኛ ትንቢት መናገሪያ ነው። ይሄ የእግዚአብሔር ቤት ሙዚቃ በተለይ እስራኤላውያን ነገሮቻቸው ሁሉ በጣም ከሙዚቃ ጋር የተያያዘ ስለሆነ ሚስጥር መናገሪያ ነው። አንደኛ ዜና 25:1 ላይ ዳዊትና የሰራዊቱ አለቆች በአሳፍና በኤማን በኤዶታም ልጆች በመሰንቆና በበገና በጸናጽል ትንቢት የሚናገሩ ሰዎች ለማገልገል ለዩ። ሶስት ጥቅሶች ነው እዚህም ላይ የምሰጣችሁ። ሁለተኛው እዛው 25:4 ላይ እነዚህ ስድስቱ ለእግዚአብሔር ምስጋና ክብር በመሰንቆ ትንቢት ከተናገረው ከአባታቸው ከኤዶታም እጅ በታች ነበሩ። በመሰንቆ ትንቢት ከተናገረው ከአባታቸው ከኤዶታም እጅ በታች ነበሩ። ሶስተኛውን ጥቅስ ልንገራችሁ ትንቢት መናገሪያ እንደሆነ ሳሙኤል ቀዳማዊ 10:15 ወደ ከተማይቱ በደረሰ ጊዜ በገና፣ ከበሮ፣ እምቢልታ፣ መሰንቆ ይዘው ትንቢት እየተናገሩ ከኮረብታ መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። ሶስት ጥቅስ ነው የነገርኳችሁ። አስተማማኝ ነው፣ ከእግዚአብሔር ቃል ነው። በሙዚቃ ትንቢት ይነገራል። እሺ፣ ሶስተኛ ፈጠን እያልኩ ልሂድ። ሶስተኛ ከምድር ውስጥ ውሃ ማፍለቂያ ነው። የእግዚአብሔር ቤት ሙዚቃ ከምድር ውስጥ ውሃ ማፍለቂያ ነው። በኤልሳ ዘመን ድርቅ ነበረ፣ ታውቃላችሁ። ይህንን በሁለተኛ ነገሥት 3:15 ላይ ታገኛላችሁ። ድርቅ ነበረ። ነቢይ ፈለጉ፣ ድርቅ ስለሆነ የነሱ ችግር ውሃ ነው። የሱ የነቢዩ ችግር ደግሞ ሙዚቃ ነው። አልተገናኙም፣ አልተጣጣሙም። ባለሙዚቃው እስካልመጣ የኔ አፍ አይከፈትም አለ። እድለኛ የሆነ ሙዚቀኛ ተፈለገና ተገኘና ሙዚቀኛው መደርደር ሲጀምር የኤልሳ አፍ ተከፈተ፣ መናገር ጀመረ። በምን ኃይል? በሙዚቃው ኃይል። መጽሐፍ ቅዱስ ላይ በተራ አልተቀመጡም። እኔ በቁጥር አስቀምጫቸዋለሁ። አንድ፣ እናንተና ከብቶቻችሁ ትጠጣላችሁ። ኤልሳ እየተናገረ ነው። ሁለት፣ ሞዓባውያንን በእጃችሁ እግዚአብሔር አሳልፎ ይሰጣል። ሶስተኛ፣ የተመሸጉ ያማሩ ከተሞችን ትወርሳላችሁ። አራተኛ፣ የሚያፈሩ ዛፎችን ሁሉ ትቆርጣላችሁ፣ ትበላላችሁ። መጠጣት ብቻ አይደለም ትበላላችሁም ጭምር። የሙዚቃው ረድኤት። አምስተኛ፣ የማለዳው የፀሐይ ነጸብራቅ ለጠላቶቻቸው ያው ትርጉም ሰጠ። ውሃ ላይ ፀሐይ፣ የጠዋቷ ፀሐይ reflect ስታደርግ ውሃው ደም ነው የሚመስለው። ጠላቶቻቸው ግር ብለው መጥተው ያንን ውሃ ሲመለከቱ ደም መስሏል። እና እዛ ጠላቶቻቸውን ጨረሱ። የምን ውጤት? የሙዚቃ ውጤት። ሙዚቃችን ይሄ ብቻ አይደለም። ሙዚቃችን ሙታንም ያስነሳል። ክብር ለእግዚአብሔር ይሁን። ዊግልስዎርዝ በጣም ብዙ ሙታን ነው በእጃቸው የተነሳው። እርግጥ አሁን የሉም፣ በሀያዎቹ ውስጥ የሚቆጠር ነው። ግን እንዲሁ ዝም ብሎ ወደ ሙታኖች አይሄዱም። ልጃቸውን ጊታር አስይዘው ይሄዳሉ። የኤልሳ መንፈስ ያለባቸው ሰው ይመስሉኛል። ሙዚቃውን ሲሰሙ እጆቻቸውን ሙታን ላይ ይጭናሉ። ብዙ ሙታኖች ተነስተዋል። አምስተኛውን ልንገራችሁና የመጨረሻው ልጨርስ። የእኛ ሙዚቃ በሕይወት ያለን ብቻ አይደለም፣ ሙታንን ያስነሳል አልኳችሁ። ይሄ ብቻ አይደለም። በሕይወት እያሉ ሰውነታቸው የማይሰራን paralyzed የሆኑ ሰዎችንም እንዲሰራ ያደርጋል የቤተ ክርስቲያን ሙዚቃ። ይህን በአንድ ታሪክ ልንገራችሁ። ድሮ ድሮ እኛ ታላላቅ የእግዚአብሔር ሰዎች biography ዎችን እናነባለንና ኤ አለን የሚባል ሰው biography አንብቤያለሁ እና ኤ አለን ብዙ ትልልቅ ጉባኤዎችን የሚመራ፣ የሚያስተምር ትልቅ የፈውስ አገልጋይ የሆነ ሰው ነው። ይሄንን ታሪክ በሚቀጥለው አምስተኛው ክፍለ ጊዜ ላይ እንደገና አንስቼ ከዚህ ታሪክ ጀምረን የቀሩትን በሙዚቃ ዙሪያ ያሉትን እንጨርሳለን። እስከዛው ጌታ ይባርካችሁ። እዚህ ላይ እናቆማለን።
Hallelujah.